በጠለምት ወረዳ በመሬት መንሸራተት የተፈናቀሉ ነዋሪዎች እርዳታና ዘላቂ የሰፈራ ቦታ ባለማግኘታቸው መቸገራቸውን ገለጹ። የአማራና የትግራይ ክልሎች የይገባኛል ጥያቄ ከሚያነሱባቸው አካባቢዎች አንዱ በሆነው ጠለምት ወረዳ በመሬት መንሸራተት የተፈናቀሉ በሺዎች የሚቆጠሩ ነዋሪዎች ከ4 ወራት በኋላም በጊዜያዊ መጠለያ እንዲቆዩ በመገደዳቸው ለችግር መጋለጣቸውን ለኢትዮጵያ ኢንሳይደር ተናገሩ። የአካባቢው ባለስልጣናት ለተፈናቃዮቹ የመኖሪያ ቤት መስሪያ ቦታ ቢያመቻቹም በባጀት እጥረት ምክንያት ለግንባታ የሚሆን የገንዘብ ድጋፍ ለማድረግም አለመቻላቸውን ገልጸዋል። ከሰሜን ኢትዮጵያው ጦርነት ወዲህ በአማራ ክልላዊ መንግስት በሰሜን ጎንደር ዞን ስር እየተዳደረ የሚገኘው የጠለምት ወረዳ የመሬት መንሸራተት አደጋ ያጋጠመው ባለፈው ነሐሴ ወር አጋማሽ ገደማ ነበር። በአደጋው 10 ሰዎች ሕይወታቸውን ሲያጡ 35 የቤት እንስሳት ሞተዋል። የመሬት መንሸራተቱም ከ30 ሄክታር በላይ በሰብል የተሸፈነ መሬት ላይም ጉዳት ማድረሱም ይታወቃል። በአደጋው ከቀያቸው የተፈናቀሉ 2400 የጠለምት ወረዳ ነዋሪዎች በመጀመሪያ በትምህርት ቤት በስተኋላም ደግሞ በወረዳው ጽሕፈት ቤቶች ተጠልለውም ቆይተዋል። ከእነዚህ ተፈናቃዮች አንዱ የሆኑት አቶ ተስፋዬ ፍስሐ እሳቸውን ጨምሮ 100 የሚሆኑ አባወራዎች በአሁን ወቅት ተጠልለው የሚገኙት የጠለምት ወረዳ አስተዳደር እና የወረዳው የግብርና ቢሮ በጽሕፈት ቤትነት ይገለገሉባቸው በነበሩ ክፍሎች ውስጥ እንደሆነም ለኢትዮጵያ ኢንሳይደር ተናግረዋል። አቶ ተስፋዬ በጊዜያዊ መጠለያ ውስጥም የሚገኙት ከሰባት ልጆቻቸው ጋር መሆኑንም ተናግረዋል። ቲክቶክ ሊዘጋ አንድ ሳምንት ቀረው እየተባለ ነው። ቲክቶክ በአሜሪካ ሙሉ ለሙሉ ሊዘጋ አንድ ሳምንት ብቻ የቀረው ሲሆን ይህ ማለት በአሜሪካ ነገር ያሉ ኢንተርኔትን ለህብረተሰቡ የሚያቀርቡ ድርጅቶች ከሳምንት በኋላ ቲክቶክን እንዳይሰራ የሚያደርጉት ይሆናል። እንዲሁም ከ Play Store ና ከ App Store ም ይወጣልም ተብሏል። ነገር ግን አሜሪካ ነገር ያሉ ሰዎች ቲክቶክን VPN ከፍተው መጠቀም የሚችሉ ሲሆን አሜሪካኖች ግን በ VPN ለሚጠቀሙ ሰዎች ኢንተርኔትን እንዲንቀራፈፍ እናደርገዋለንም ብለዋል። በዚህም ቀስ ቀስ እያለ ቲክቶክ app ኡ unstable app እየሆነ ይመጣል። ቲክቶክ በዚህ ሳምንት ውስጥ አንድ እድል ብቻ ያለው ሲሆን እሱም ለአሜሪካ ድርጅቶች መሸጥ ብቻ ይሆናልም ተብሏል። አለበለዚያ ግን ሌሎች የአውሮፓ ሀገራትም ተጨምሮ በሁሉም ሀያላን ሀገራት ሊዘጋም ይችላልም ተብሏል። በሌላ በኩል አንድ application ቲክቶክን ይተካል የተባለ ከወደ ቻይና ተዋውቋል። የቲክቶክ ተጠቃሚዎች ወደ ሌላኛው የቻይና application እየጎረፉም ነው ተብሏል። ቲክቶክ በአሜሪካ ምድር ሊዘጋ ቀናት ቀርተውታል ሲባል በዚህ ምክንያት ብዙ የቲክቶክ ተጠቃሚዎች ወደ ሌላኛው የቻይና app RedNote እየጎረፉ መሆናቸው ተገልጿል። በአሜሪካ አዲስ የሰደድ እሳት ተቀስቅሷል። በሎስ አንጀለስ የተቀሰቀሰውን የሰደድ እሳት ለማጥፋት እየታገለች ያለችው አሜሪካ በደቡባዊ ካሊፎርኒያ ቬንቱራ ግዛት አዲስ ሰደድ እሳት ተቀስቅሶባታል። Auto Fire የሚል መጠሪያ የተሰኘው ሰደድ እሳቱ ሌሊት 7 ሰዓት ከ45 ላይ የተቀሰቀሰ ሲሆን በፍጥነት በሚጓዝ ነፋስ ታግዞ እየተስፋፋም ይገኛል ተብሏል። ሰደድ እሳቱ ከ2.02 ሄክታር መሬት በላይ ያቃጠለ ሲሆን እሳቱን ለማጥፋት ከፍተኛ ርብርብ እየተደረገ ነው ሲል ሲጂቲኤን ዘግቧል።